ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረገው ነስርዲን ሁሴን ነኝ። አብራችሁን ቆዩ። በቅድሚያም በዝርዝር ከመረጥናቸው ዜናዎች ጀምራለሁ። በኦሮሚያ መንግስት ጦርነቱ እንዲባባስ እያደረገ መሆኑን ተነገረ። በኦሮሚያ በተለያዩ አካባቢዎች መንግስት ለተጨማሪ ጦርነት ኃይል ማንቀሳቀሱን ተከትሎ በክልሉ ውጊያ መባባሱን መረጃዎች ጠቁመዋል። አስተያየት ሰጪ የክልሉ ነዋሪዎች በበኩላቸው መንግስት ለተጨማሪ ጦርነት መንቀሳቀሱ በኢትዮጵያ ዘላቂ ሰላም ለማምጣት ቁርጠኝነት የሌለው መሆኑን ያመለክታል ብለዋል። ተጨማሪ ዘገባ አለን።
መንግስት ከፍተኛ ቁጥር ያለውን ጦር ወደ ኦሮሚያ እያሰማራ መሆኑን ተከትሎ በኦሮሚያ የተለያዩ ክፍሎች ጦርነቱ ተባብሷል። በተለያዩ የክልሉ አካባቢዎች ከኦሮሞ ነጻነት ሰራዊት ጋር የሚደረገው ውጊያ መበርታቱን ነው መረጃዎች የሚጠቁሙት። በምዕራብ ሸዋ ዞን አምቦና ኢልፋታ ወረዳዎች ውስጥ በሚገኙ በርካታ ቀበሌዎች እንዲሁም በቄለም ወለጋ አንፊሎና በምዕራብ ወለጋ ቤጊ ወረዳዎች ሰሞኑን ከባድ ውጊያዎች መደረጋቸውን መረጃዎች ይጠቁማሉ። የቡራዩ ከተማ ነዋሪዎች ለኦኤምኤን በሰጡት አስተያየት ሰሞኑን መንግስት ከ50 በላይ የሚሆኑ ተሽከርካሪዎች እንዲሁም ተጨማሪ ተዋጊዎችን ወደ ምዕራብ ኦሮሚያ ሲያጓጉዝ መመልከታቸውን ተናግረዋል። በተመሳሳይ መንግስት በአሶሳ በኩል ወደ ምዕራብ ኦሮሚያ እንዲሁም በፊንፊኔ አቅጣጫ ወደ ማዕከላዊና ደቡብ ኦሮሚያ አካባቢዎች ከፍተኛ ኃይል ማሰማራቱን በበርካታ የኦሮሚያ አካባቢዎች ከባድ ውጊያ እየተደረገ መሆኑን መረጃዎች አሳይተዋል። ጦርነቱን በተመለከተ በመንግስት በኩል በይፋ የተባለ ነገር ባይኖርም በጦርነቱ የኦሮሞ ነጻነት ሰራዊት ድል እየቀናው መሆኑን አስታውቋል። በሀገሪቱ ሰላም እንዲሰፍንና ያሉ የፖለቲካ ልዩነቶች በሰላም እንዲፈቱ ጥረቶች እየተደረጉ ባለበት በዚህ ወቅት በኦሮሚያ ጦርነት እንዲቀጥል መደረጉ በጣም እንዳሳዘናቸው አስተያየታቸውን ለኦኤምኤን የሰጡ የቡራዩና የአምቦ ከተማ ነዋሪዎች ተናግረዋል። መንግስት በኦሮሚያ ጦርነት ለማስቀጠል መፈለጉ በአገሪቱ መንግስት እንዲመጣ እፈልገዋለሁ ለሚለው ሰላም እንደ ታክቲክ እንጂ ስትራቴጂካዊ ግቡ አድርጎት እንዳልሆነ አመላካች ነው ይላሉ አንድ የቡራዩ ነዋሪ። አስተያየት ሰጪው አክለውም መንግስት አሁን በሚከተለው የጦርነት ስልት ላለፉት 4 ዓመታት ውድመት እንጂ ሰላም ማምጣት አለመቻሉን አስታውሰው አሁንም የተለየ ነገር ይኖራል ብለው እንደማያስቡም ገልጸዋል። በአምቦ ከተማ ነዋሪ የሆኑ ሌላ አስተያየት ሰጪ በበኩላቸው ጦርነቱ በዚህ መልኩ በክልሉ እንዲቀጥል መደረጉ በኢትዮጵያ ዘላቂ ሰላም ለማምጣት የሚደረገው ጥረትን ያወሳስባል ይላሉ። የኦሮሞ ነጻነት ሰራዊት ደጋፊዎችና አባላት ናችሁ በሚል በመንግስት ወታደሮች በዜጎች ላይ እየደረሰ ያለው ስቃይና እንግልት መቀጠሉንም አስተያየት ሰጪው አክለዋል። በኦሮሚያ ሕዝብ ሰላም እንዲሰፍን ይፈልጋል ያሉት አስተያየት ሰጪው መንግስት ግን በክልሉ ጦርነትና ውድመት ለማስቀጠል መፈለጉ ወጣቱን አማራጭ እያሳጣው መሆኑንም አክለው ተናግረዋል። በመጨረሻም አስተያየት ሰጪዎቹ በኦሮሚያ ሰላም ሳይመጣ በአገሪቱ ዘላቂ ሰላም ማምጣት አዳጋች መሆኑን ሁሉም ሊረዳ እንደሚገባም ተናግረዋል። በመሆኑም በአገሪቱ ሰላም እንዲሰፍን የሚፈልጉ አካላት ሁሉም በኦሮሚያ ያለው ጦርነት ፖለቲካዊ መፍትሄ እንዲበጅለት ግፊት ሊያደርጉ እንደሚገባ በአጽንኦት ጠይቀዋል።
በጀርመን የሚገኘው የኦሮሞ ማህበረሰብ ህብረት ደብዳቤ ለአውሮፓ እንዲሁም የአሜሪካ መንግስታት በኦሮሞ ህዝብ ላይ እየተፈጸመ ያለውን ግፍ ለማስቆም ግፊት እንዲያደርጉ ጠየቀ። በጀርመን የሚገኘው የኦሮሞ ማህበረሰብ ህብረት ለአውሮፓና አሜሪካ መንግስታት ደብዳቤ ጽፏል። እዚህ ላይም ተጨማሪ ዘገባ አለን።
በጀርመን የሚገኘው የኦሮሞ ማህበረሰብ ህብረት ለአውሮፓና አሜሪካ መንግስታት በጻፈው ደብዳቤ የጀርመንና የፈረንሳይ ውጭ ጉዳይ ሚኒስትሮች ኢትዮጵያን በሚመጡበት ወቅት በኦሮሞ ህዝብ ላይ በፋኖና በአጋሮቹ የአማራ ክልል መንግስትና መከላከያ ሰራዊት እየተፈጸመ ያለውን ግፍ እንዲያስታውሱ ጠይቋል። የፋኖ ኃይል የኦሮሞ ህዝብን ያለ ልዩነት እየገደለ ሰብላቸውን በእሳት እያያያዘና ቤታቸውን ከህፃናት፣ እርጉዝ ሴቶችና አቅመ ደካሞች ጋር አብረው እያቃጠሉባቸው መሆኑን አስረድቷል። ከዚህም በላይ የንጹሐን አንገት ቀልጠው በአደባባይ ሲፎክሩ በቪዲዮ ጭምር ቀርተው ማሰራጫታቸውን ገልጿል። በሌላ በኩል ደግሞ የፌዴራል መንግስቱ የጦር ጄቶችና ድሮኖችን በመጠቀም ኦሮሚያ ውስጥ በንጹሐን ላይ እየደረሰ ያለውን ጭፍጨፋም አብራርተዋል። የኦሮሞ ነጻነት ሰራዊትን በማጥፋት ስም ጥቃቶች እንደ ትምህርት ቤቶች፣ የገበያ ስፍራና አብያተ ቤተ ክርስቲያን አቅራቢያ መፈጸማቸውን ለበርካታ ንጹሐን ሕይወት መጥፋት ምክንያት መሆኑንም ጠቅሰዋል። አክሎም በእነዚህ ጥቃቶች የተነሳ ከግማሽ ሚሊዮን በላይ ንጹሐን ከቀያቸው ተፈናቅለው ያለበቂ እርዳታ በችግር ውስጥ እንደሚገኙም ገልጿል። በተጨማሪም አሳውን ለማጥፋት ባህሩን ማድረቅ በሚል መርህ የኦሮሞ ሕዝብ ላይ ጥቃት እየተፈጸመ ቢሆንም ዓለም አቀፍ ሚዲያዎች ግን የንጹሐንን ድምፅ ከማሰማት ይልቅ መንግስት በኦሮሞ ነጻነት ሰራዊት ላይ ያሰራጨውን ሐሰተኛ መረጃ አምነው ሲቀባበሉ መቆየታቸውን ተችቷል ህብረቱ። እንዲሁም ዓለም አቀፍ ማህበረሰቡ ይህንን ግፍ ለብልጽግና እያደረገ ያለውን የፋይናንስና የሞራል ድጋፍ በማቆም የመከላከል የሞራልና ህጋዊ ኃላፊነት አለበትም ብሏል። በመሆኑም የአውሮፓና የአሜሪካ መንግስታት ፋኖ፣ የአማራ ልዩ ኃይልና የኤርትራ ኃይሎች በኦሮሞ ህዝብ ላይ እያደረሱ ያሉትን ግፍ በማቆም ከኦሮሚያ እንዲወጡ ግፊት ማድረግ እንዳለባቸው በጀርመን የሚገኘው የኦሮሞ ማህበረሰብ ህብረት አመልክቷል። በኦሮሞ ህዝብ ላይ የታወጀው ጦርነትና የዘፈቀደ ግድያም እንዲቆም ጠይቋል። በንጹሐን ላይ እየተፈጸመ ያለው የአየር ድብደባም እንዲቆም ጥሪ አቅርቧል። በተጨማሪም በኦሮሞ ወጣቶች ላይ እየተፈጸመ ያለው የዘፈቀደ እስራት እንዲቆምና ሁሉም የፖለቲካ እስረኞች እንዲፈቱ በጀርመን የሚገኘው የኦሮሞ ማህበረሰብ ህብረት አሳስቧል። በመጨረሻም የኦሮሞ ነጻነት ሰራዊት ቅቡልነት ያለው የኦሮሞ ህዝብ ድምፅ መሆኑን በመግለጽ መንግስት ከኦሮሞ ነጻነት ሰራዊትና ከሌሎች የኦሮሞ ፖለቲካ ፓርቲዎች ጋር በመደራደር ጦርነቱን ላስከተለው ፖለቲካዊ ችግር ፖለቲካዊ መፍትሄ እንዲፈልግ ህብረቱ መክሯል።
የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ግንኙነት ኃላፊ አቶ ጀዋር ሙሐመድ በኢትዮጵያ ዘላቂ ሰላም ለማምጣት ያለፈው ስህተት እንዳይደገም አሳሰበ። አቶ ጀዋር የሰላም ሂደቱ ሁሉንም ወገኖች ያካተተ መሆን እንዳለበትም ጠቅሷል። ጫልቱ ተፎ ዝርዝሩ እንደሚከተለው ትነግረናለች።
ጃዋር በመቀሌ የተደረገው የፌዴራል መንግስቱ ልዑካን ጉብኝት እንዲሁም የባንክ፣ የቴሌኮም፣ በረራን የመሳሰሉ መሰረታዊ አገልግሎቶች ስራ መጀመር ፖለቲከኞች አውዳሚ ከሆነው የጦርነት መንገድ ሲርቁ ሰላም በፍጥነት መስፈን እንደሚችል አመላካች መሆኑን ገልጸዋል። በሁለቱም ወገኖች በኩል ያለው ጉጉት በግልጽ የሚታይና ከጦርነቱ በኋላ ለመጀመሪያ ጊዜ ወደ መቀሌ በተደረገው በረራ ቤተሰቦች በድጋሚ ሲገናኙ የነበረው ስሜት በጦርነት ውስጥ ማለፋቸው የፈጠረውን ጉዳት ማሳያ እንደሆነም አክለዋል። እንዲሁም በዚህ በፍጥነት እየተከናወነ ባለው የሰላም ሂደት ሁላችንም እየተደሰትን በቅርብ ጊዜ የተሰራው ስህተት እንዳይደገም ጥንቃቄ ማድረግ እንዳለበት መክሯል። አሁን በመቀሌና ፊንፊኔ መካከል የተፈጠረው ግንኙነት ከ4 ዓመት በፊት ከአስመራ ጋር ከተደረገው የሰላም ስምምነት ጋር ይመሳሰላል ያለው ጃዋር በፕሪቶሪያና ናይሮቢ በተደረገው የሰላም ስምምነት ተግባራዊ እንዲደረግ ያበረታታን ዘላቂ ሰላምና ፍትህ እንዲሰፍን የሚያስችሉ መንገዶችን መቀየስ እንዳለበት መዘንጋት እንደሌለበት አሳስበዋል። ይህንኑም በተመለከተ ጃዋር አራት መሰረታዊ ጉዳዮች ላይ ትኩረት አድርጎ አስረድቷል። በመጀመሪያ ነገሮች ደህና እየሆኑ እንደሆነ ከማሳየት በዘለለ ዘላቂ ሰላም ለማምጣት የሚያስችሉና ለጦርነቱ ምክንያት የሆኑትን የፖለቲካ መሰረታዊ ችግሮች መፍታት ቀርቶ የግጭት ማቆም ስምምነቱ ራሱ ዝርዝር ጉዳዮች እንደሚጎሉት ጠቅሷል። ለአብነትም ትጥቅ የፈቱት ተዋጊዎች እጣ ፋንታ ምን ይሆናል የሚለው በጥልቀትና በዝርዝር መታየት እንዳለበት ገልጾ ይህም ቀድሞውንም ወደ ጦርነት ውስጥ እንዲገባ ያደረገውን በመቀሌና ፊንፊኔ መሪዎች መካከል ያለውን አለመተማመን እንደሚቀርፍ አብራርቷል። ከዚህም በላይ የኢትዮጵያ ኢኮኖሚ ከ150 ሺህ በላይ ቋሚ ሰራዊት የማስተናገድ አቅም የሌለው ቢሆንም በዚህ ወቅት ከ800 ሺህ በላይ በሁሉም ወገኖች የተሰለፉ መኖራቸውን ተናግሯል። በመሆኑም ከነዚህ ተዋጊዎች ጋር ትጥቅ የመፍታት ስምምነትና መግባባት ላይ ሲደረስ የክልልና የፌዴራል ኃይሎችን እንዲቀላቀሉ የሚያደርጉትን ለመወሰን የፖለቲካ ድርድር ከማህበረሰቡ ጋር በመቀላቀል ወደ ቀድሞ ኑሯቸው እንዲመለሱ የሚያደርጉትን ለማቋቋም ደግሞ ለስራ ፈጣሪ የሚሆን ከፍተኛ የፋይናንስ ድጋፍ ከውጪ ስለሚያስፈልግ ጉዳዩ ከወዲሁ ትኩረት ሊሰጠው ይገባል ብሏል። ከዚሁ ጋር በተያያዘ ከመከላከያ ሰራዊት የተቀነሱና በእስር ላይ እንዳሉ የተነገረው የትግራይ ተወላጅ የሆነው የቀድሞ መከላከያ ሰራዊት አባላት እጣ ፋንታም ትኩረት ሊሰጠው እንደሚገባ አሳስበዋል። ጃዋር በመቀጠል ያነሳው ዋና ጉዳይ በመቀሌና ፊንፊኔ መካከል የተደረገው የሰላም ስምምነት ለአስመራና ባህር ዳር ስጋት እንዳይሆን መጠንቀቅ እንደሚገባም ገልጿል። 2018 ላይ በፊንፊኔና አስመራ መካከል የተደረገው የሰላም ስምምነት የትግራይ ኃይሎች ላይ ስጋት ፈጥሮ ራሳቸውን የመከላከል ዝግጅት እንዲጀምሩና ቀስ በቀስ ከፌዴራል መንግስቱ ጋር ያለው ውጥረት ከሮ ለጦርነት እንደዳረገ በማስታወስም የትግራይና የፊንፊኔው ግንኙነትም በሌሎቹ ኃይሎች ላይ ስጋትን ፈጥሮ ሌላ ግጭት እንዳይቀሰቅስ አስፈላጊውን ጥንቃቄ እንዲደረግ መክሯል። አክሎም የኤርትራ ኃይሎች ከትግራይ መውጣት እንዳለባቸው ጠቅሶ ዘላቂ ሰላም ለማምጣት ወታደራዊ መግባባት በፖለቲካ መግባባት መታጀብ እንደሌለበትና በኢትዮጵያና ኤርትራ መካከል ያለው የሁለትዮሽ ግንኙነት በፊንፊኔ መቀሌና ኤርትራ መካከል በሚፈጥረው ሰላማዊ ግንኙነት ላይ መመስረት እንዳለበት አመላክተዋል። በመቀጠልም በመቀሌና ፊንፊኔ መካከል ያለው ግንኙነት በሰሜን ኢትዮጵያው ጦርነት የተጎዱ የአማራ ማህበረሰብ ላይ ስጋት እንዳይፈጥር የአማራ ኃይሎች ከሂደቱ መገለል እንደሌለባቸውም አስረድተዋል። በመጨረሻም በትግራይ የተደረገው የሰላም ስምምነት በኦሮሚያ፣ ቤንሻንጉል ጉሙዝና ሌሎች አካባቢዎች ካልተደረገ የጦር ሜዳ ከመቀየር ውጪ ዘላቂ ሰላም ማምጣት እንደማይችል ገልጿል። በመሆኑም ከኦሮሞ ነጻነት ሰራዊትና መሰል የታጠቁ ኃይሎች ጋር ሁሉን አቀፍ ድርድር እንዲደረግ ጠይቋል። ጀዋር ሙሐመድ።
ወደ አጫጭር ዜናዎች ስናመራ ከኪረሙ ወረዳና ሀሮ ከተማ በተቀናጀ የፋኖ ጥቃት ከመኖሪያ ቤታቸውና ከንብረታቸው የተፈናቀሉ ነዋሪዎች መንግስት አስተማማኝ ሰላም በሌለበት በግዳጅ ወደ ቤታችሁ ተመለሱ እያለ ሙከራ እያደረገ ነው ሲሉ ቅሬታቸውን አሰሙ። የኦሮሞ አርሶ አደሮች የተፈናቀሉባቸውን የሆሮ ጉዱሩ ወለጋና ምስራቅ ወለጋ ዞኖች ውስጥ የሚገኙ በርካታ ወረዳዎች አሁንም በፋኖ ቁጥጥር ስር እንደሚገኙ ምንጮች ገልጸዋል። ለአብነትም የሃሮ ወዴሳ፣ ሀረገቴ ከተሞችና ቱሉ ገና ቀበሌ አሁንም በድንበር ተሻጋሪ ኃይሎች ቁጥጥር ስር ስለመሆናቸው ምንጮች ገልጸዋል። ኃይሎቹ የኦሮሞ አርሶ አደሮችን አፈናቅለው የያዙትን መሬቶች በሙሉ ይዘው ለመቆየት ከፍተኛ ኃይል ማስፈራቸውም ተነግሯል። በኪረሙ ወረዳ የገጠር ቀበሌዎች ትናንትና ዛሬ በፋኖ ኃይሎች ከባድ ጥቃት መፈጸሙን የገለጹት ምንጮች ከጎጃም ተጨማሪ ኃይሎች ማስገባታቸውንም ተናግረዋል። በዚህ አስቸጋሪ ሁኔታ አርሶ አደሩን በግዳጅ ወደዚያው እንዲመለሱ ለማድረግ አደገኛ መሆኑን ነዋሪዎች ተናግረዋል። በምዕራብ ሸዋ ዞን ጀልዱ ወረዳ የኦሮሞ ነጻነት ሰራዊትን ማሰስ በሚል የተሰማሩ የመንግስት ኃይሎች ሶስት አዛውንቶች ላይ አሰቃቂ ግድያ መፈጸማቸው ተነገረ። ግድያው የተፈጸመው ካሉ ገላን ቀበሌ ልዩ ስሙ ቁፍቱ በሚባል ቦታ መሆኑን ነዋሪዎች ለኦኤምኤን ተናግረዋል። ግድያው የተፈጸመው ባለፈው ማክሰኞ ከሰዓት መሆኑን ነዋሪዎች አክለው ተናግረዋል። በመንግስት ኃይሎች የተገደሉት ግለሰቦች አቶ ገለታ ኩመላ፣ አቶ ከፈና ደበሌ፣ አቶ ኃይሉ ሚደክሳ የሚባሉ መሆኑን ነዋሪዎች ገልጸው አዛውንቶቹ የኦሮሞ ነጻነት ሰራዊት ትደግፋላችሁ በሚል ከቤታቸው መወሰዳቸውን ምንጮች ገልጸዋል። ይሁንና አዛውንቶቹ ከሰራዊቱ ጋር ምንም አይነት ግንኙነት እንደሌላቸው ነው ነዋሪዎች የሚናገሩት። በመጨረሻም የወላይታ ሕዝብ ዲሞክራሲያዊ ግንባር የሕዝቡን ህገ መንግስታዊ መብት ደፍጥጦ በኢ ህገ መንግስታዊ አካሄድ የሚደረግ ህዝበ ውሳኔን እንደሚያወግዝ ገለጸ። የህዝበ ውሳኔ ሂደቱንም ሆነ ህዝቡ ውሳኔውን በተመለከተ ያሉትን ተግባራት በአጽንኦት እንደሚቃወምና እውቅና እንደማይሰጥ የገለጸው ግንባሩ በጉዳዩ ዙሪያ 3 ነጥብ የአቋም መግለጫ አውጥቷል። በዚህም የህዝቡን ህገ መንግስታዊ መብት ደፍጥጦ በኢ ህገ መንግስታዊ አካሄድ የሚደረገውን ህዝበ ውሳኔ አጥብቆ እንደሚያወግዝም ገልጿል። መንግስት በኢፌዴሪ ህገ መንግስት አንቀጽ 47 ንዑስ አንቀጽ 3 መሰረት የኢትዮጵያ ብሔር ብሔረሰቦች በፈለጉ ጊዜ የራሳቸውን ክልል ይመሰርታሉ የሚለውን ህገ መንግስታዊ ድንጋጌ በመቃረን ክላስተር በሚል አደረጃጀት በመፍጠር የወላይታ ህዝብ ባለቤት ያላደረጉ አካሄድን በአስቸኳይ ማቆም እንዳለበትም ጠይቋል። ብቻዬን ክልል ልሁን የሚለው አማራጭ እንዲቀርብም ግንባሩ በአንክሮ ጠይቋል። የህዝብን የመልማትና ፍትሐዊ ኢኮኖሚያዊ ተጠቃሚነትን ያላረጋገጠ የአንድ ፓርቲ ጠቅላይ ገዢነትን አካሄድ ቆሞ ሁሉን ባለድርሻ አካላትን ያካተተና ስራ አጥነትን የሚቀንስ የኢኮኖሚ ትግበራ በወላይታ እንዲከናወን ሲል አሳስቧል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንደተከታተሉ ጋበዝኩኝ። ሰላም።